Das ist das Auto, das ich fahre. ይህ እኔ የምነዳው መኪና ነው ለማለት ማለት ነው። Das ist die Frau, die ich mag. ይህች እኔ የምወዳት ሴት ናት። Das sind die Leute, die ich kenne. እነዚህ እኔ የማውቃቸው ሰዎች ናቸው። እነዚህን የምታዩቸውን ሶስት አረፍተ ነገሮች እንግዲህ እንደምታስተውሉት ከሆነ የመጀመሪያው ላይ የሚጠቀስ ስም አለ። ሁለተኛው ላይ das ich fahre፣ die ich mag፣ die ich kenne የሚሉ ስም ያልተጠቀሰባቸው ሌላ በ Artikel የተጠቀሱ part ኦች አሉ ማለት ነው። ከዚህ ጋር በተገናኘ ነው ማለት ነው የዛሬ ቪዲዮአችን የሚሆነው። Thumbnail ኡ ላይም ወይም መግቢያው ላይም ካያችሁት እንግዲህ ስለምን እንደማወራ የገባችሁ ይመስለኛል። ስለዚህ የዛሬ ትምህርታችን የሚሆነው ከጀርመንኛ አማርኛ ጋር በተገናኘ ማለት ነው። በዋናነት ትኩረት የምናደርገው ምን ላይ ይሆናል ማለት ነው? Relativsätze und Relativpronomen። ስለዚህ ሰዎችንና ነገሮችን በትክክል ለመግለጽ የምንጠቀምባቸው እነዚህ አንጻራዊ አረፍተ ነገሮችና አንጻራዊ ተውላጠ ስሞች የሚባሉት በአማርኛ literature ማለት ነው። እነሱን ነው የምናየው ማለት ነው። ስለዚህ ቅድም መግቢያ ላይ ያየናቸውን እነዚህ das ist das Auto, das ich fahre፣ das ist die Frau, die ich mag፣ das sind die Leute, die ich kenne የሚሉትን በዚህ መልኩ እየገለጽን የምንጠቀምባቸውን ነገሮች ምንድን ናቸው የሚለውን በዝርዝር ነው ማለት ነው የምናየው ማለት ነው። እንግዲህ ለቻናሌ አዲስ የሆናችሁ ሰዎች ካላችሁ bitte ወይ like አድርጉ፣ subscribe አድርጉ። እንደገና ደግሞ የትምህርት ቋንቋ የትምህርት ቪዲዮዎች ስለሆኑ እነዚህን ቪዲዮዎች ሰው ጋር መድረስ የሚችሉት እናንተ react ስታደርጉና comment ም ሆነ share ም ስታደርጉት ስለሆነ ይህንን ማድረጋችሁን እንዳትረሱ። በተለይ ደግሞ subscriber የሆናችሁ already እናንተ ደግሞ በተለይ የቤት ስራ አለባችሁ ማለት ነው። ስለዚህ ብዙ ሰው ጋር እንዲደርስ ለማንኛውም ቀጥታ ወደ ትምህርቱ እንግባና Relativsätze und Relativpronomen የሚባሉት ምንድን ናቸው የሚለውን ነው ማለት ነው ዛሬ ዋናነት ትኩረት የምናደርገው። ስለዚህ ሁልጊዜ እንደማደርገው in dieser Lektion lernen wir፣ በዚህ ትምህርት ውስጥ የምንማራቸው ነገሮች ምንድን ናቸው ማለት ነው። ገና ቪዲዮን ስትጀምሩ ቢያንስ ምን እንደምትማሩ ማወቅ ስላለባችሁ ከ Relativsätze እና ከ Relativpronomen በፊት Personalpronomen ራሱ ምን ማለት ነው የሚለውን እናያለን። Relativpronomen የሚባሉት ደግሞ ምንድን ናቸው የሚሉት እናያለን። Dann Relativsätze የሚባሉትን እነሱን ደግሞ ምን እንደሆኑ እናያለን። በደንብ በዝርዝር ነው ሁሉንም ከምሳሌ ጋር የምናየው። በተለይ ሁለተኛና ሶስተኛ point ኦችን በደንብ አድርገን ነው የምናየው። መጨረሻ ላይ ደግሞ እንደተለመደው እናንተም ደግሞ ይህንን ቪዲዮ አዳምጣችሁ ስትጨርሱ ቢያንስ ቪዲዮ እንደገባችሁ ስለምን እንደተማራችሁ እንኳን ራሳችሁ የምትፈትኑበት Hausaufgabe ሰጣችኋለሁ ወይም ትንሽዬ task ነገር ሰጣችኋለሁ ማለት ነው። ስለዚህ ወደ መጀመሪያው topic ኣችን እንገባለን ማለት ነው። የመጀመሪያው topic ኣችን Personalpronomen የሚባሉት ማለት ነው። Personalpronomen ማለት ያው ተውላጠ ስም ማለት ነው። ስለዚህ የሰውን ስም ወይም ደግሞ ሰውን ተክተው፣ ሰውን refer የምናደርግበትን ተክተው የሚገቡ ተውላጠ ስሞች ማለት ናቸው። ስለዚህ ከዛ በፊት Personalpronomen ምንድን ነው የሚለውን ትንሽ ገለጻ ለማድረግ ያህል Personalpronomen ersetzen ein bereits genannten Nomen oder beziehen sich auf eine bestimmte Person oder Sache። ይህንን በአማርኛ ጠቅለል አድርጎ ለመናገር ስምን ተክተው የሚገቡ እነዚህ ተውላጠ ስሞች የምንላቸው ቀድሞ የተጠቀሰን ስምን ይተካሉ ወይም ደግሞ አንድን የተወሰነ ሰው ወይም ነገርን ያመለክታሉ ማለት ነው። ስለዚህ ዋናውን ስሙን አበበ፣ በቀለ ወይም እንትና እንትና እየተባለ ባይባልም እነሱን replace አድርገን በእነዚህ እንጠቀማለን። ምሳሌ ስለምናይ በደንብ ምን እያልኩ እንደሆነ ይገባችኋል ማለት ነው። ከ Personalpronomen ጋር የተገናኘ በደንብ በዝርዝር የተሰሩ ቆንጆ ቆንጆ ቪዲዮዎች አሉ። ከነዛ ውስጥ አንዱ እንደምታዩት ይሄ die Personalpronomen የሚለው በ Nominativ ich፣ du እያልን ለማንኛውም ich፣ du፣ er፣ sie፣ es እያልን የምንጠቀማቸውን እነሱን እዚህ ጋር የምታዩት thumbnail አለ። በዚህ ጋር በሚታየው title ኡ YouTube channel ውስጥ search አድርጋችሁ ማግኘት ትችላላችሁ ማለት ነው። በተጨማሪ ራሱን Personalpronomen ኦችን በ Akkusativ form ደግሞ እንዴት አድርገን ነው የምንጠቀማቸው የሚለውን ደግሞ ሌላ ሁለተኛ ተጨማሪ ቪዲዮ አለ። ያ እንደምታዩት text ኡን እዚህ ጋር ያለውን Personalpronomen im Akkusativ ብላችሁ ቻናል ውስጥ ዛፍ ቲፕስ YouTube channel ውስጥ search ማድረግ ትችላላችሁ። በ Nominativ ደግሞ እንግዲህ የመጀመሪያውን screenshot እንዳሳየሁት እንደዛ አድርጋችሁ ማድረግ ትችላላችሁ ማለት ነው። ስለዚህ በደንብ ዝርዝር ተደርገው በደንብ Personalpronomen ምንድን ነው የሚለውን በደንብ ያስረዷችኋል። ሁለቱም ቪዲዮ ሲጨርሱ በተለይ ሙሉ የሆነ እውቀት ይኖራችኋል ማለት ነው ከ Personalpronomen ጋር። ስለዚህ ከዛ በፊት ግን ዝም ብዬ እንዲሁ ነካክቼባችኋል። በጣም የተወሰኑ ምሳሌዎች ልይላችሁና አንድ ሁለት ሶስት ምሳሌዎች እነሱን አይተን ወደሚቀጥለው session ደግሞ እንሄዳለን ማለት ነው። ለምሳሌ እዚህ ጋር አንድ ሰው ይታየኛል። Das ist Max, full stop ይሆንና er spielt gerne Fußball። ስለዚህ መጀመሪያ እሱ ማክስ ነው ብለናል። ይህ ማክስ ነው ብለናል። ከዛ በኋላ ምን አለን? እሱ እግር ኳስ መጫወት ደስ ይለዋል። ማክስ እንደገና እግር ኳስ መጫወት ደስ ይለዋል አንልም በአማርኛ። ስለዚህ already ማክስ እንደሆነ ከተናገረን እሱ እግር ኳስ መጫወት ደስ ይለዋል ብለን በአማርኛ እንቀይረዋለን አይደል? ልክ እንደዛው ይሄ er የሚለው er ersetzt Max፣ er ማንን ተክቶ ነው የመጣው ማለት ነው? እሱ የሚለው ቃል ማክስን ተክቶልናል ማለት ነው። Personalpronomen ማለት እንደዚህ ናቸው። የአረፍተ ነገሩ ባለቤት ሌላም ቢሆን እነዛን ሰዎች እየተኩ የምንጠቀምባቸው Pronomen ናቸው ማለት ነው Personalpronomen። ስለዚህ ይህንን በመጀመሪያ ምሳሌ ካልኳችሁ አንደኛ ሌላ ምሳሌ ልጨምርላችሁና እስቲ እሱ ደግሞ እንዴት እንደሆነ እናያለን ማለት ነው። Ich gehe heute ins Kino፣ እኔ ዛሬ ወደ ሲኒማ ቤት እሄዳለሁ። ስለዚህ እዚህ ጋር ማን እንደሆነ እኔ እያወራሁ ነው፣ ግን ich ነው ያልኩት፣ ራሴን ስም አይደለም የተናገርኩት አይደል? ስለዚህ ይሄ ich የሚለው ድምፁ ወይም ደግሞ ich የሚለው word ich bezieht sich auf die sprechende Person፣ እየተናገረ ያለውን ሰው ተክቶ ይገባልናል ወይም ደግሞ እሱን ይጠቁመናል ማን እንደሆነ ማለት ነው። ስለዚህ ich ካልኩኝ ያው እኔን ነው ማለት ነው። ስለዚህ በዛ መልኩ Personalpronomen ኦችን እንጠቀማለን ማለት ነው። ለ highlight ያህል ይጠቅማችኋል ብዬ ስላሰብኩ ነው። ለምን ቀጥታ Relativpronomen እና Relativsätze ውስጥ ብገባ ይቻላል፣ ግን በ concept ደረጃ እንደዚህ አያይዤላችሁ ብሄድ ቅድም የጠቀስኩላችሁን ደግሞ ሁለቱን ቪዲዮዎች ደግሞ በደንብ በዝርዝር በ Nominativ እና በ Akkusativ የሚያስረዱ ናቸው። እነሱን እንዳልኳችሁ በተለይ ቋንቋ ላይ በደንብ ትኩረት አድርጋችሁ በቃ በቋንቋ ብዙ ነገር ራሴን መቀየር እፈልጋለሁ የምትሉ ሰዎች የምጠቅስላችሁን ቪዲዮዎች በደንብ ይዋቸው። ለምን ሙሉውን ጥቅልል ያሉ እውቀት ስለሚሰጣችሁ ማለት ነው። ስለዚህ ወደ የመጀመሪያውን concept ከጨረስን ሁለተኛው concept ኣችን Relativpronomen። Relativpronomen የሚባሉት ምንድን ናቸው? እሺ ታዲያ Personalpronomen አይተናል። አሁን Relativpronomen እነማን ናቸው የሚለውን ደግሞ እንደ ቅድሙ ትንሽ ዘርዘር አድርጎ ለመናገር ያህል Relativpronomen hingegen leiten Nebensätze ein und beziehen sich auf ein Nomen oder Pronomen im übergeordneten Satz። ይሄ ምን ለማለት ነው? አንጻራዊ፣ እነዚህ relativ ማለት አንጻራዊ ማለት በንጽጽር የምንጠቀምበት፣ እነዚህ አንጻራዊ ተውላጠ ስሞች የበታች ወይም ተጨማሪ ሀረጎችን ያስተዋውቁና ይላል። እነዚህ የበታች ወይም የተጨማሪ ሀረግ ማለት Nebensatz፣ Hauptsatz፣ እንግዲህ እነዚህን ቪዲዮዎች አሉላችሁ የማታውቁ ከሆነ ድንገት ከዛ ጋርም የተገናኘ just በዚህ ጋር በምታዩት Wortschatz ኡ በተቀመጠው vocabulary Nebensatz ብላችሁ ብትፈልጉ ታገኛላችሁ። ለማንኛውም እነሱን ያስተዋውቁና በዋናው ሀረግ ውስጥ Hauptsatz እና Nebensatz የሚባል ነገር አለ። እንግዲህ Hauptsatz ውስጥ በዋናው ሀረግ ውስጥ ያለውን ስም ወይም ተውላጠ ስም ያመለክታሉ ማለት ነው። ስለዚህ Hauptsatz ኣችን ላይ የተጠቀሰ የሆነ ስም ካለ Nebensatz ኡ ላይ እሱን replace እናደርግና በምንድን ነው ምን replace የምናደርገው? በ Relativpronomen replace አድርገነው እንቀጥላለን ማለት ነው። ስለዚህ በዛ መልኩ ያግዙናል። Relativpronomen passen sich in Geschlecht, Anzahl und Fall an das Bezugswort an ይላል። Auf das sie sich beziehen፣ እነሱ እየጠቆሙ ያሉትን ነገር ከሱ ጋር የተገናኘ በቁጥር ሊሆን ይችላል፣ በጾታ ሊሆን ይችላል፣ በጉዳዩ በምናወራበት ጉዳይ ሊሆን ይችላል። እነዚህ Relativpronomen የሚባሉት Hauptsatz ኡ ላይ የተጠቀሰውን በደንብ አድርገው ያሳዩናል ማለት ነው። ስለዚህ ይህንን በደንብ እንትን እንላለን። ለማንኛውም እዚች ጋር ለመነካካት ያህል የሚቀጥለው page ላይ ያሳያችኋለሁ ምን እነማን እንደሆኑ፣ ግን just ለማስታወስ ያህል der፣ die፣ das የሚሉትን ልንጠቀም እንችላለን። Welcher፣ welche፣ welches እንጠቀማለን። Oder wer፣ was ብለን መጠቀም እንችላለን። በዋናነት ግን ሁለቱን የመጀመሪያዎቹን በደንብ ነው የምንጠቀመው። የትኛውን በጽሁፍ የትኛውን በንግግር የሚለውን በዚሁ discuss ስናደርግ እያሳየኋችሁ እሄዳለሁ ማለት ነው። ስለዚህ ከዛ በፊት Deklination ቅድም ተናግሬያለሁ። በ der፣ die፣ das እና በ welcher ወይም welcher፣ welche፣ welches በሚሉት ደግሞ እናያለን ማለት ነው። እስቲ በ der፣ die፣ das case እንዴት ነው የሚሆኑት የሚለውን እዚህ ጋር በምታዩት በሁሉም case ለማየት ያህል Relativpronomen የሚባሉት እንደምታዩት almost በ Personalpronomen ጊዜ የምናውቃቸው structure ኦች ናቸው። በጣም ትንንሽ ነገር ነው የተቀየረው ማለት ነው። ስለዚህ እዚህ ጋር እንደምታዩት Nominativ ከሆነ Der፣ die፣ das፣ die ነው። ምንም ልዩነት የለውም ከ normal ከ Nominativ ም ከ Pronomen ጋር፣ ከ Personalpronomen ጋር ማለት ነው። በ Akkusativ ም ጊዜ ከ Personalpronomen ጋር አንድ አይነት ነው። Den፣ die፣ das የተለመደ የምታውቋቸው ማለት ነው። በ Dativ ም ጊዜ እንደምታዩት ነው። Plural ላይ ብቻ den የሆን የነበረው በ Personalpronomen ጊዜ በዚህ ጊዜ denen ይሆናል ማለት ነው። በ Genitiv ጊዜ completely ይቀየራል። እዚህ ጋር እንደምታዩት እኛ የምናውቀው በ Genitiv ምንድን ነው? Des፣ der፣ des እና der ነው። ለ feminine እና ለ Plural der ነው። ለ masculine እና ለ neutral ደግሞ des des ነው አይደለም የምናውቀው። በ Relativpronomen ጊዜ ግን dessen፣ deren፣ dessen und deren ይሆናል ማለት ነው። ስለዚህ ምሳሌዎች የተወሰኑ ለማየት እንሞክራለን። ግን ከዛ በፊት ደግሞ welcher፣ welche፣ welches የሚለውን ደግሞ እሱን ደግሞ ለማየት እንሞክር ማለት ነው። እንደምታዩት በሁሉም case አንድ አይነት ነው። Welcher፣ welche፣ welches፣ welche ይሆናል በ Nominativ ጊዜ። በ Akkusativ ጊዜ ደግሞ welchen፣ welche፣ welches፣ welcher ይሆናል ማለት ነው። በ Dativ ጊዜ welchem፣ welcher፣ welchem und welchen ይሆናል። በጣም አንድ አይነት ነው ከ Personalpronoun ጋር በ welcher represent ሲደረግ ማለት ነው። ለ Relativpronomen ግን Genitiv representation የለውም። ምንም አይነት Genitiv representation የለውም። ሌላ እዚህ ጋር page ውስጥ ከመውጣቴ በፊት ላስረዳችሁ የምፈልገው ነገር welche የሚለው part፣ ይሄ welcher፣ welches የሚለው part የምንጠቀመው almost በብዛት የምንጠቀመው ለጽሁፍና በጣም serious ለሆኑ ጉዳዮች ላይ፣ maybe literature መጽሐፎች ላይ ሊሆን ይችላል፣ Bible ላይ ሊሆን ይችላል፣ አንዳንድ ቦታዎች ላይ ሊጠቀሱ ይችላሉ። በ normal በተለመደው ጀርመንኛ ግን የምንጠቀመው ሙሉ በሙሉ በማለት እችላለሁ Deklination ኣችንን የምንጠቀመው እነ der፣ die፣ das ን ነው ማለት ነው። ስለዚህ የአረፍተ ነገሩን ባለቤቶች ወይም ደግሞ Hauptsatz ላይ የሚጠቀሱትን ዋና ተዋናይ የሚባሉትን እነሱን replace የምናደርገው በ Nebensatz ጊዜ በ der፣ die፣ das ይሆናል ማለት ነው። ግን ለምሳሌ ያህል ግን እያንዳንዱን እያሳየኋችሁ እሄዳለሁ ማለት ነው። ስለዚህ Relativpronomen እንዳልኳችሁ እነዚህ ናቸው ማለት ነው። ስለዚህ ስምን ተክተው Nebensatz የሚባለው ቦታ ላይ የሚቀመጡና የምናያቸው ናቸው ማለት ነው። ምሳሌ እስቲ ለሁሉም ምሳሌ ስለሚያስፈልግ ማለት ነው። Der Mann, der dort steht, ist mein Vater። ሰውየው der Mann ማለት ነው እንደወረደ ማለት ነው። ይሄ ትርጉሙ የላይኛው ሰውየው ያ ወይም እሱ እዛ ጋር ያለው የኔ አባት ነው እንላለን በአማርኛ፣ ወይም ደግሞ በቀላል አማርኛ እዛ ጋር ያለው ሰውዬ የኔ አባት ነው እንላለን። ስለዚህ እዚህ ጋር እንደምታዩት der የሚባለው der Mann የነበረውን ከ Komma ቀጥሎ Hauptsatz ኣችን በዚህ ሰዓት der Mann የሚለው ነው ማለት ነው። Komma ብለን Nebensatz ኡ ይቀጥላል። እዛ ላይ በ der ተተክተዋል ማለት ነው። Der leitet den Relativsatz ein und bezieht sich auf Mann። Relativsatz የሚባለውን ወይም ደግሞ Nebensatz በሚለው ለአሁን ላስረዳችሁ፣ Relativsatz ላይ ስንደርስ አስረዳለሁ በደንብ። Nebensatz ኡን part እየመራ ያለው ምኑ ነው ማለት ነው? Relativpronomen ኣችን ነው ማለት ነው። እሱ ደግሞ ማንን ነው የሚጠቁመው? ሰውየውን ይጠቁማል ማለት ነው። ያ ወይም እሱ የሚለው ቃል ተጨማሪ ሀረጉን ይመራል። እናም ደግሞ ሰውየውን ይጠቁማል ማለት ነው። Der Mann ያልነውን ማለት ነው። ሌላ ምሳሌ ለማየት ያህል፣ ለመጨመር ያህል እዚህ ጋ መጽሐፍ የምታነብ ሰው ትታየኛለች። Das Buch, das ich lese, ist sehr spannend. Das Buch, das ich lese, ist sehr spannend እንላለን። ምን ለማለት ነው? እዚህ ጋር መጽሐፉ እንደወረደ ትርጉሙ ማለት ነው። ነጠላ ሰረዝ ማድረግላችሁ እንደዛ ስለሆነ ሀሳቡ መጽሐፉ ያ ወይም እሱ ወይም ደግሞ እነሱን ሳንጠቀም እኔ የማነበው አስደሳች ነው ወይም ደስ የሚል ነው ማለት እንችላለን። በቀላል አማርኛ ደግሞ እኔ የማነበው መጽሐፍ አስደሳች ነው ለማለት እንጠቀምበታለን። ስለዚህ እዚህ ጋም ደግሞ እንደ መጀመሪያው ምሳሌ das የሚለው ቃል es leitet den Relativsatz ein und bezieht sich auf Buch። Relativsatz ኣችንን ወይም ደግሞ በአሁኑ concept Nebensatz ኣችን ከ Hauptsatz ቀጥሎ ያለውን ከፊት እየመራ ይቀመጣል። ይሄ Relativpronomen የሚባለው። ሌላ ደግሞ ዋናው ስራው ምንድን ነው? Hauptsatz ላይ የተጠቀሰው ወይም das Buch የምንለውን እሱን ይጠቁመናል፣ point ያደርግልናል ማለት ነው። ስለዚህ በዚህ መልኩ Relativpronomen ኦችን አንድ Hauptsatz እና Nebensatz ያለበት ቦታ ላይ እንጠቀምባቸዋለን ማለት ነው። ስለዚህ Relativpronomen ኦች ገብተውናል። እውነት ለመናገር Relativsätze ሙሉ ለሙሉ ከ Relativpronomen ጋር የተያያዘ ነው። ግን በሀሳብ ደረጃ ብቻውን ነጥዬ እንዲገባችሁ ስለፈለግኩኝ ነው ማለት ነው ይዤላችሁ የመጣሁት እንደ ሶስተኛ ነጥብ። የቪዲዮአችንም ዋናው Part ይሄ Relativsätze የሚለው ስለሆነ እሱ ላይ በደንብ focus እናደርጋለን ማለት ነው። ግን ካስተዋላችሁ ከ Pronomen ጀመርኩላችሁ፣ ከ Personalpronomen Relativpronomen ምንድን ናቸው ብዬ ነገርኳችሁ። Almost ከ Personalpronomen ጋር አንድ አይነት ናቸው። ትንሽ የሚለያዩባትን part ኦች ተነጋግረናል። በ normal በጀርመንኛ በአብዛኛው የምንጠቀመው Deklination ኦች የ der die das ኦቹን ነው በአብዛኛው የምንጠቀመው። Welche ምናምን የሚለውን አንጠቀምም። እሱን አይተናል። ስለዚህ አሁን ደግሞ Relativsätze ምንድን ናቸው የሚለውን ደግሞ እስቲ Relativsätze helfen uns, Sätze zu verlängern und präzisere Informationen über Personen oder Dinge zu geben። ስለዚህ Relativsätze የሚባሉት እነዚህ አንጻራዊ ሀረጎች የሚባሉት ማለት ነው አረፍተ ነገሮችን በጠቅላላው ረዘም ለማድረግ እና ስለ ሰዎች ወይም ስለ ነገሮች የበለጠ ትክክለኛና ቀጥተኛ የሆነ መረጃ እንድንሰጥ ስለሚያግዙ ናቸው እነዚህ Relativsätze በጣም የሚያስፈልጉት ማለት ነው። እውነት ለመናገር ቅድም መጀመሪያ ላይ ያልተናገርኩት እዚህ ጋር በደንብ አብራራላችኋለሁ ብዬ ስላሰብኩኝ ነው። ስለዚህ ein Relativsatz ist eigentlich ein Nebensatz። አንድ Relativsatz የሚባለው just Nebensatz ነው። Just ከሌሎች Nebensatz ኦች፣ ከተለመዱ Nebensatz ኦች የሚለየው specifically ይሄ Relativsatz የሚባለው der ein Nomen im Hauptsatz näher beschreibt ምንድን ነው የሚለው ማለት ነው። አንጻራዊ ሀረግ በዋናው ሀረግ ውስጥ ያለውን ስም በበለጠ በዝርዝር የሚገልጽ የበታች ወይም ተጨማሪ ሀረግ ነው። ስለዚህ Hauptsatz እና Nebensatz ከመግቢያ ጀምሮ የተናገርኩኝ ነበር። ስለዚህ Hauptsatz ኡ ላይ የሚጠቀሰውን ስም ሙሉ ለሙሉ የሚተካልን እና እሱ represent ለማድረግ የምንጠቀምበት Relativpronomen የሚባለውን ነገር ስለሚይዝ ነው Relativsatz እንጂ እንደ ማንኛውም Nebensatz ኦች አንድ አይነት ነው። በምሳሌ በደንብ ቅድምም አይተነዋል፣ ግን እዚህ ላይም በደንብ እያየነው ስለምንሄድ በደንብ ትረዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ ከዛ በፊት Relativsätze ራሳቸው እንዴት ነው የሚገነቡት? Sentence ኡ እንዴት ነው የሚገነባው? Relativsatz beginnt mit einem Relativpronomen und das konjugierte Verb steht wie in allen Nebensätzen am Ende። እዚህ ጋር እንደምታዩት አንጻራዊ ሀረግ የምንለው ይሄ Relativsatz በአንጻራዊ ተውላጠ ስም የሚጀምረው፣ ሲጀምር በአንጻራዊ ተውላጠ ስም ወይም ደግሞ Relativpronomen ብዬ ቅድም የነገርኳችሁ በእነሱ ሲሆን የሚጀምረው እንደ ማንኛውም የተጨማሪ ሀረግ የተራባው ግስ በአረፍተ ነገሩ መጨረሻ ላይ ነው የምንጠቀመው ማለት ነው። ስለዚህ just እዚህ ጋር በምሳሌ ለማሳየት ያህል የመጀመሪያው position፣ ሁለተኛው position እና የመጨረሻው position ብዬ ለይቼላችኋለሁ። የመጀመሪያው position ኣችን ላይ እስካሁን እየደጋገምኩት ነበረ Hauptsatz የሚባለው ወይም ዋናው የአረፍተ ነገራችን ሀረግ የሚቀመጥበት ቦታ ነው ማለት ነው። ከዛ Relativpronomen ኣችን ይገባል። ከዛ Nebensatz Verb am Ende ያለው ማለት ነው። ስለዚህ Relativpronomen ጨምሮ ሙሉ ለሙሉ Nebensatz ነው። ግን አሁን Relativsätze ስላልነው ግን ለእናንተ clearly ለማስረዳት Relativpronomen ከፊት እናስቀምጥና Nebensatz ኣችን ቀሪውን part ኡን እንቀጥላለን ማለት ነው። ስለዚህ እስቲ ምሳሌዎች እዚሁ ላይ ላሳያችሁና በኋላ ደግሞ በዝርዝር የተወሰኑ ምሳሌዎች እናያለን። Das ist der Mann, der, das ist der Mann, Komma, der mein Lehrer ist. Das ist der Mann, der mein Lehrer ist እንላለን። ያ ሰውዬ የኔ አስተማሪ ነው ማለት ነው። ግን እዚህ ጋር ያ ሰውዬ እሱ የኔ አስተማሪ ነው እንደማለት ነው። Das ist die Frau, die ich liebe. Das ist die Frau, die ich liebe. ያች ሴትየው እኔ የማፈቅራት ሴትየው ናት የሚለውን ትርጉም ይሰጠናል ማለት ነው። Das sind die Kinder, denen ich geholfen habe. እነዛ ልጆች ማለት እነዛ እኔ የረዳኋቸው ሰዎች ናቸው ወይም ልጆች ናቸው ለማለት እንጠቀምበታለን። እንደምታዩት እዚህ ጋር Hauptsatz ኣችን ላይ ሙሉ መረጃ አለ። እዛ ላይ የተጠቀሱት ነገሮች ግን በሙሉ Nebensatz ኡ ላይ ስንመጣ ከ Komma በኋላ በ Relativpronomen ተተክተው በደንብ represent እየተደረጉ ይገባሉ ማለት ነው። ስለዚህ Nebensatz ኡ ሙሉ ለሙሉ ስለ ከፊት ለፊት ያለውን ሰው ይገልጽልናል ከነ Relativpronomen ኡ ማለት ነው። ስለዚህ አንድ Nebensatz በሚገነባ ሰዓት structure ኡ ይሄ ነው፣ ዋና የ Nebensatz structure የሚባለው ማለት ነው። Okay፣ ስለዚህ በደንብ ይሄንን አሁን ያሳየኋችሁን Satzbau እንደ ሁልጊዜ እንደምለው መቼም ቪዲዮን እየደጋገማችሁ የምታዩበት እድል ከሌለ screenshot ወስዳችሁ ፎቷችሁ list ውስጥ ይቀመጥ፣ ስትፈልጉ ስትፈልጉ ታዩታላችሁ ማለት ነው። Okay፣ ካሜራችሁ ውስጥ ማለት ነው፣ በሞባይል የምታዩ ሰዎች ማለት ነው። ስለዚህ ምሳሌዎችን እስቲ በ Relativsätze ቅድም ከ Nominativ ጀምሮ Akkusativ፣ Dativ እያረኩኝ በደንብ አድርጌ አስረድቻችኋለሁ ማለት ነው። እስቲ አሁን ደግሞ በ Relativsätze ን እኒ በቅድም Relativpronomen ላይ ነው ያንን ምሳሌ ያስረዳሁት። ራሱን ሰውየውን እናምጣው እዚህ ጋር። እስቲ በ Nominativ case አንድ አረፍተ ነገር እንስራ። Das ist der Mann, der Ferrari hat. Das ist der Mann, der Ferrari hat. ይህ ሰውዬ ነው ያ እሱ ፌራሪ ያለው፣ ሙሉ እንደወረደ ማለት ነው። ወይም ደግሞ ይህ ያ ፌራሪ ያለው ሰውዬ ነው፣ ወይም ደግሞ ይህ ፌራሪ ያለው ሰውዬ ነው ብለን መጥቀስ እንችላለን። ስለዚህ እዚህ ጋር እንደምታዩት der የሚባለው ሰውየውን ተክቷል። በ normal በ Nominativ sentence እንደዚህ እንቀመጥበታል። ግን አሁን እስቲ Deklination ኣችን ደግሞ በ welche እንደው ቢሆን እየጻፍነው ቢሆን ይህን ነገር በጣም በ welche ጻፉት ብትባሉ እንዴት ነው የምታደርጉት ማለት ነው? Das ist der Mann, welcher Ferrari hat ብለን መጥቀስ እንችላለን ማለት ነው። Just በቀይ ያረኩላችሁ just at the back of your mind እንዲቀመጥላችሁ በሚል ነው እንጂ ያን ያህል important አይደለም። ግን ያው ፈተና ተፈታኝ ይኖራል እዚህ ውስጥ። ሌላ ሰው ደግሞ ሲያወራ ብትሰሙት ወይም የተጻፈ ነገር ብታዩ ምንድን ነው ብላችሁ እንዳትወዛገቡ እንደ highlight አስቀምጥላችኋለሁ። እያንዳንዱ ምሳሌ ላይ ግን focus እንድታደርጉ የምፈልገው የ der die das Deklination ላይ ነው ማለት ነው፣ በ welcher ከሚለው በላይ ማለት ነው። ግን ማወቅ ግን አለባችሁ። እንዳያችሁት der welcher ምንም የተለየ የሚያወዛግብ ነገር የለውም። ሌላ ምሳሌ በ Nominativ አይተናል። እስኪ በ Akkusativ ደግሞ ልጨምርላችሁ። በ Akkusativ ሰውየውን አንድ example እንስራ። Das ist der Mann, den wir gesehen haben። ይህ ሰውዬ ነው ያ እኛ እሱን ያየነው እንደማለት ነው። በእነሱን አረፍተ ነገር ሳወርድላችሁ ግን ወደ አማርኛ ስንተረጉመው ይህ እኛ ያየነው ሰውዬ ነው ማለት እንችላለን፣ ወይም ደግሞ ይህ ያ እኛ ያየነው ሰውዬ ነው ብለን መናገር እንችላለን ማለት ነው። ስለዚህ den የሚለው of course እንደምታውቁት sehen Akkusativ ነው። ስለዚህ ያየነው ያልነው ሰውዬ Akkusativ ስለሚሆን ለዛ den ተጠቀምን ማለት ነው። ስለዚህ den የሚለው ሰውየውን der Mann የሆነውን መጀመሪያ የተጠቀሰውን ሰውዬ ነው ማለት ነው። ልክ እንደ መጀመሪያው እዚህ ላይም welchen ን እንጠቀም ከተባለ Deklination ኑን das ist der Mann, welchen wir gesehen haben፣ das ist der Mann, welchen wir gesehen haben ብለን መጥቀስ እንችላለን ማለት ነው። በ Akkusativ case እንዳያችሁት ነው። ለእስቲ የሚቀረን ምንድነው? Dativ። ለ Dativ ጊዜ ደግሞ ሰውየውን እንጠቀመው ራሱ። Das ist der Mann, dem Ferrari gehört። Gehören ወይም gehören የሚለው ቃል እንግዲህ gehört mir ነው የምንለው፣ Dativ ነው የምንጠቀመው። ስለዚህ ሰውየውንም Dativ እናደርገዋለን ማለት ነው። ስለዚህ ተመሳሳይ ነው እንትኑ፣ ይህ ሰውዬ ነው ፌራሪው የእሱ የሆነው ብለን ነው ከላይ የተጻፈው ማለት ነው። በአማርኛ ግን ይህ ያ ፌራሪው የእሱ የሆነ ሰውዬ ነው ወይም ይህ ፌራሪው የእሱ ሰው የሆነ ሰውዬ ነው ብለን እንጠቅሳለን። ስለዚህ dem የተጠቀምነው እንደ ሁልጊዜው እንደ ሌሎቹ እንደጠቀስኩት der Mann የሚለውን ለመተካት ነው ማለት ነው። የእሱ ደግሞ welcher የሚለውን ስንጠቀም Deklination ኑን das ist der Mann, welchem mit m ማለት ነው Ferrari gehört። ስለዚህ የፌራሪ ባለቤት የሆነ ሰውዬ ነው ይህ ሰውዬ ማለት ነው። Okay፣ ስለዚህ Dativ ን አይተናል። አሁን ደግሞ Genitiv ን እስቲ እንይ። Das ist der Mann, dessen Ferrari kaputt ist። ይህ ሰውዬ ነው ፌራሪው የተበላሸበት የተሰበረበት ምናምን። Kaputt ያው ለመኪና እንደ መበላሸት ነው የምንጠቀምበት። ይህ ያ ፌራሪ የተበላሸበት ሰውዬ ነው ብለን እንላለን። በ Genitiv ጊዜ ለ welcher የለም፣ ቅድም አስረድቻለሁ። እንደዚህ አይነት representation ስለሌለ ለሱ ትንሽ explain ለማድረግ bei Relativsätzen im Genitiv werden immer die Formen von der, die, das verwendet። ጽሁፍ ላይም ቢሆን የትም ቢሆን የምንጠቀመው የ der, die das ን Deklination ነው ማለት ነው፣ ግዴታ ብንገደድም። ስለዚህ da welcher, welche, welches keine Genitivformen haben፣ እነሱ Genitivform ስለሌላቸው ቀጥታ የምንጠቀመው ሁልጊዜ እነ der, die, das ን ይሆናል ማለት ነው። ስለዚህ Relativpronomen፣ Relativsätze፣ Personalpronomen ትንሽ የሚያወዛግብ concept ስለሆነ በጣም በጣም በተቻለኝ አቅም simplified አድርጌ ነው እዚህ ቪዲዮ የሰራሁላችሁ። አንዱ ምሳሌ ማለት ለእናንተ አምስት ስድስት ምሳሌ exercise ማድረግ አለባችሁ፣ pause እያደረጋችሁ በጣም ስለሚጠቅም ማለት ነው። እንደገና straightforward ነው። በጣም ብዙ የሚያስጨንቅ ነገር የለውም። በተለይ Hauptsatz እና Nebensatz የምታውቁ ሰዎች ከሆናችሁ just በነ weil በነ da ቦታ ከፊት የነበረውን subject ኡን የእሱን Relativpronomen ተጠቅማችሁ Relativsätze ሰራችሁ ማለት ነው። ስለዚህ በዚህ መልኩ ነው የ concept ኣችን የሚሆነው ማለት ነው። ግን ይሄንን ደግሞ እስካሁን እኔ ያስረድቻችኋለሁ። ምን ያህል እንደገባችሁ ደግሞ እንዳቅ እናንተ ጋር ደግሞ Hausaufgabe እንድትሰሩ ፈልጋለሁ። እንደ ፍጥነታችሁ ጎበዝ የሆነ ሰው፣ በጣም ገብቶኛል ያለ ሰው ከስር የተወሰኑ sentence ኦችን የገባችሁን ያህል መጻፍና ማስቀመጥ ትችላላችሁ። እኔ በተቻለኝ አቅም comment ላይ እንደው የተሳሳተ ነገር እንኳን ባይ ለማረም ሞክራለሁ። ጥሩም ደግሞ የሰራችሁ ካላችሁ ጥሩ መስራታችሁን ቢያንስ confirm አደርግላችኋለሁ። ስለዚህ ራሳችሁን ቢያንስ የምትፈትኑበት እድል አገኛችሁ ማለት ነው። ስለዚህ just ለ formal ለመሆን ያህል ነው እዚህ ጋር ያስቀመጥኩላችሁ። Könnten Sie bitte Relativsätze mit Nominativ, Akkusativ, Dativ und Genitiv schreiben። ሁሉንም መጻፍ አይጠበቅባችሁም። Interested የሆነ ሰው ሁሉንም መጻፍ ይችላል የተመቸውን። ግን ቢያንስ ይሄንን ያያችሁትን ቪዲዮ ከ3 ከ4 ቀን በኋላ እንደገና ምንድን ነው ያየሁት ከምትሉ አሁን በደንብ ገብቷችሁ እንዳለፈ confirm ለማድረግ comment ላይ አንድ ሁለት ሶስት ቢያንስ እስከ አቅማችሁ እስከቻለው አረፍተ ነገሮችን ስሩና እኔም አይላችኋለሁ፣ አይቼ መልሱን ነግራችኋለሁ። ቢያንስ ጥሩ ከሰራችሁ ደግሞ ትክክል ነው ብዬ እላለሁ ማለት ነው። ለዛሬ ከ Relativsätze እና ከ Relativpronomen ጋር በተገናኘ ይህንን ይመስላል ማለት ነው ቪዲዮአችን። ያው ቪዲዮውን በምቀርጽበት ሰዓት ላይ እንደ ተጨማሪ ቲክቶክ ላይ 21 ሰዓት አስተምራለሁ ሐሙስ ሐሙስ። ያው መቼ እንደምታዩት አላውቅም ይሄን ቪዲዮ፣ ግን አሁን እየቀረጽኩበት ባለሁበት ሰዓት ላይ ሐሙስ ሐሙስ live session አለ ቲክቶክ። መማር የምትፈልጉ ሰዎች ያው ዛፍ ቲፕስ ላይ መምታችሁ ማየት ትችላላችሁ። የቲክቶኩን ቪዲዮ post ስለማላደርገው እንግዲህ live ላይ የሚያዩት ብቻ ሰዎች ናቸው እድለኛ የሚሆኑት። ስለዚህ ያንን ተጠቀሙ። በተጨማሪም ደግሞ እዚህ ጋር የምታዩቸውን social media ዎች እንዳለ support ለማድረግ ሞክሩ። ዛፍ ቲፕስ የሚለው የቲክቶኩ ላይ ደግሞ ዋትሳፕ ቁጥር አለላችሁ። በዛ ደግሞ contact ማድረግ ትችላላችሁ። እኔን ኮርሶች፣ private ኮርሶች በግልም ሊሆን ይችላል፣ በ group ም ሊሆን ይችላል። Interested የሆናችሁ ሰዎች፣ የትም ቦታ ያላችሁ ሰዎች online በዙም ስለሆነ ማስተምረው access ኡ ካለና spot ቦታ ካለ ለእናንተ የሚሆን ተቀብዬ አስተምራችኋለሁ ማለት ነው። ሌሎች ነገር ደግሞ ድንገት ይህንን ስታዩ ያንተን ቻናል አይቻለሁ፣ ይህንን concept አላየሁም፣ ይህንን ብትሰራልን የምትሉት ነገር ካለም በቅደም ተከተል request ኣችሁን እየተቀበልኩ ስለምሰራ comment ላይ ማስቀመጡን አትርሱ። I think ለዛሬ ይህን ያህል ከተነጋገርን ይበቃናል። ያው በሌላ ቪዲዮ እስከምንገናኝ ደግሞ ሰላም ሁኑልኝ። ቻው።